የድሆች አባት ተብሎ የሚታወቀው እንግዲህ ጆሲ in the house show ዮሴፍ ገብሬ ሚስትየው እንግዲህ ለሌላ ሰው እንግዲህ በግ ይዞ ሲሄድ እኔ ግን በግ ያምረኝ ነበር ብላለች። ለ7 ዓመት ያሳደግኩትን ልጄ ዛሬ በግፍ ቀምቶኛል። የኢትዮጵያ ሕግ ለሱ ብቻ ነው የሰራው። ምክንያቱም ለ7 ዓመት ብቻዬን ለፍቼ ደክሜ ያሳደግኩትን ልጅ እሱ ዛሬ ገንዘብ ስላለው ብቻ ከእጄ ቀምቶኛል። የኢትዮጵያ ሕዝቦች ፍትህ ፍረዱልኝ፣ ድረሱልኝ ብላለች። እንግዲህ ይህንን ቪዲዮ በሰፊው እናየዋለን፣ እንመለከተዋለን። ሌላኛው ደግሞ በጣም አስፈሪና በጣም አስጊ የሆነ ጉዳይ አለ። እሱስ ምንድነው? የኢትዮ ትግራይ ጦርነት ሊጀመር ነው፣ በአዲስ መልክ ሊቀሰቀስ ነው። ይሄ ደግሞ በጣም ነው የሚያስደነግጠው፣ በጣም ነው የሚያስፈራው። ምክንያቱም ካለፈው mistake ኣችን መማር ሲገባን፣ ካለፈው ስህተታችን መማር ሲገባን ዛሬ እንግዲህ ካልተዋጋን ብለን በአዲስ መልክ የሚጀመር ነው የሚመስለው። የኢትዮጵያ ሕዝብ እባካችን ሁላችን መጸለይ ያለብን ይህ ጦርነት እንዳይካሄድ። የትግራይ ሕዝብ በተለይ እናቶች ልጆቻቸውን አጥተዋል። ልጆቻቸው እንደ ቅጠል ተራግፈዋል። ይሄ ነገር ድጋሚ መደገም የለበትም። የ80 ዓመት አዛውንት ስልጣን ላይ ለመውጣት ወጣቱ አይራግፍም፣ ወጣቱ አይሞትም። ይህን ነገር ሁላችንም ሆ ብለን ማስቆም ይኖርብናል። ሌሎቹም ደግሞ አዝናኝና አስደሳች ቁም ነገር አስጨባጭ የሆኑ ቪዲዮዎችን እንደተጠበቁ ናቸው። ሰላም፣ እንዴት ናችሁ? Yo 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 yo፣ ኢባ ሀስል ነኝ። ተመልሰን መተናል። ለዚህ ቤት አዲስ ከሆናችሁ subscribe መጫኗን እንዳትረሱ። ቪዲዮውን ደግሞ ስትጀምሩ like ማድረጋችሁን እንዳትረሱ። ወደ ቪዲዮ።
Okay, let's go.
Hi guys፣ እንዴት ናችሁ? ዛሬ ከጠዋት ስነሳ ማድረገውን ነገር አሳያችኋለሁ። ቲማቲም አለ፣ ትንሽዬ ሎሚ ጠብ ታደርጉበታላችሁ። እኔ ምክንያቱም ሎሚ እወዳለሁ። Like የቲማቲሙ ጣዕም በጣም over ስለሚሆንብኝ እንትን ስለሚለኝ እችን ነኮር ነኮር እናደርጋለን። ከዛ ምን አገባሽ እንዴ? ምን ነኮር ነኮር?
ነኮር ነኮር እናደርጋለን። ምንድን ነው የምትሰቀስቂው? በእናትሽ ምን እሺ ነው?
ምን አገባሽ እንዴ? ምን ነኮር ነኮር የፈለግኩትን ብልስ አዋሃደው ትለኛለች። ነኮር ነኮር አትበል ነው፣ ግን እኔ በጣም የምወደው ነገር ነው።
ምን እሺ፣ ምንድን ነው የምታደርጊው? በእናትሽ?
ቲማቲም የማትወዱ ሰዎች ተመርመሩ። ማርያምን I love this. I love over of this. ለጤና የሚጠቅማችሁ ይሄ ነው። Long time መኖር አትፈልጉ እንዴ?
ምንድን ነው ይሄ ልጅ? እንደ ሴት ምናምን act የሚያደርጉ ልጅ ነው ማለት የሆነ ጊዜ በጣም ብዙ ሰው ሲቃወሙ የነበሩ ልጅ ነው አይደል? እርግጠኛ ነኝ እሱ ነው የሚሆነው አይደል? ይሄ ልጅ ማለት እንደ chick ምናምን ነገር act የሚያደርጉ ልጅ ነው። ወንድ ልጅ ሆኖ የሆነ ልጅ ደግሞ አለ ባለፈው እንደዚህ የዚህ ልጅ ባህሪ ያለው ልጅ በጣም እንደ chick ነው፣ እንደ ሴት በቃ በጣም እንደ ሴት ነው ምናምን ነገር የሚያደርገውና ምንድን ነው አንተ እንደዚህ የምትሆነው ምናምን ተብሎ ሲጠየቅ አይ እኔ በቃ ንጽህናዬን እየጠበቅኩ ነው፣ ንጽህናዬን መጠበቄ እንደ ሴት ልጅ አያስብለኝም ምናምን ነገር ብሎ በጣም ሲናገር ነበረ እና መጨረሻ ላይ እሱ ልጅ ግብረ ሰዶም ሆኖ ተገኝቷል። ይኸው ልጁ ይኸውና ግብረ ሰዶም ሆኖ ተገኝቷልና ብቻ ግን እንደ ወንድ ልጅ ወንድ ልጅ ሆናችሁ እንደ ሴት act የምታደርጉ፣ ሴት ልጅ ሆናችሁ እንደ ወንድ ልጅ act የምታደርጉ ኧረ እባካችሁ እረፉ። Nope፣ እረፉ፣ አቁሙ እንጂ፣ stop it። ምንድነው ምንድነው እንዲህ በአፍጢሙ ተደፋ እኮ በእናታችሁ። እንዲህ ደግሞ እኮ ያጨበጭባሉ እኮ አያፍሩም እኮ። እንደዚህ በአፍጢሙ እየተደፋ ማለት ፊቱ ይሄኔ እኔ zigzag ሰርተዋል እኮ ዜብራ መስሏል።
የሰባተኛ ክፍል or ስምንተኛ ክፍል ባዮሎጂ አስተማሪ ስነ ተዋልዶ ሊያስተምር ይገባል። የመጀመሪያ period ጠዋት ላይ።
እሺ።
እና ይሰማሻል?
በደንብ ትሰማኝ።
Class ኡ ያው ስነ ተዋልዶ sex education ስለሆነ ሙዝና ኮንዶም ይዞ ነው የገባው።
እሺ።
እና ንግግሩን ጀመረ፣ ያው class ኡን lecture ኡን እና ተማሪዎች ዛሬ የምናየው ስለ ኮንዶም አደራረግ ነው። እንደምታዩት ሙዝና ኮንዶም ይዤ መጥቻለሁ። ስለዚህ ስለ ኮንዶም አጠላለቅ እንማራለን እና ሙዙን ይዤ የመጣሁት በባዶ ሆዴ ስለማይቆምልኝ ነው አላለም።
በእናታችሁ እንዲህ በባዶ ሆድ ሲያቆሙልኝ እና ከዛ በኋላስ በራሱ check እያደረገ ሊያስተምራችሁ ነው ማለት ነው። በራሱ ሊያስተምራችሁ ነው check እያደረገ አይበላም እንዲህ። ዛሬ ደግሞ በጣም አነጋጋሪ የሆነ መረጃ ወጥቷል። እሱስ ምንድነው? ጆሲ in the House Show ከሚስቱ ጋር እንግዲህ በጣም ትልቅ ችግር ውስጥ ገብቷል። ሚስትየው እንግዲህ ባስተላለፈችው መልእክት፣ እሱ መልእክት እንግዲህ አነብላችኋለሁ። የ7 ዓመት ልጄን ቀምቶኛል። እሱ እኔ ከወለድኩኝ በኋላ አንድ ቀንም ዞር ብሎኝ አይቶኝ አያውቅም። እንግዳ እንኳን ለአራስ እኔ ቤት ሲመጣ ባዶ ሳህን ነበር ይዤላቸው የምቀርበው። ወልጄ እንኳን የሆስፒታል ክፈል ሲባል፣ የሐኪም ቤት ክፈል ሲባል እምብዬው አልከፍልም ብሎ ስልኩን ዘግቶብኛል። ዛሬ ግን ያላሳደገው ልጅ ማሳደጊያ የላትም ብሎ እንግዲህ ፍርድ ቤት ለሱ እንዲወሰን አርግቶ 7 ዓመት የለፋሁበትን ልጄን ቀምተውኛል፣ ወስደውብኛል ብላለች። የኢትዮጵያ ሕዝብ ፍረዱልኝ፣ ድረሱልኝ ያለች ትገኛለች። ያስተላለፈችውን በጣም የሚያሳዝነውን ጽሑፍ አነብላችኋለሁ። እናንተም በጥሞና አዳምጡኝ። ጆሲ ላይ ክስ ቀረበበት ይላል። 7 ዓመት ሙሉ ልጄ ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለው። ልጄ ከ5 ቀንም በኋላ እንድታስረክብ ፍርድ ቤት ወስኖባታል ማለት ነው። የጆሲ in the House የልጅ እናት ነኝ የምትለው ሶሲ ግርማ የተባለች ግለሰብ በፌስቡክ ገጽ የሚከተለው መልእክት አስተላልፋለች ይላል። አንተ ሰው ፈጣሪ ይፍረድብህ። ከእርግዝና ጀምሮ ያስለቀስከኝ ይኸው ዛሬም በእንባ ይህንን የ7 ዓመት ውጣ ውረድን የማይነጉ የመሰሉኝ የጭንቅ ሌሊቶችን እርጉዝ ሆኜ በተራብኩት አንተም በቲቪ ፕሮግራም ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። በቲቪ ፕሮግራም ላይ እንግዲህ ሁላችን ጆሲ የምናውቀው በግ ይዞ ምናምን ይዞር ነውና የዛን ጊዜ አንተ በግ ይዘህ ስትዞር እኔም ደግሞ የዛን ጊዜ በግ አምሮኝ ነበር ስትል ነበር። በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋ፣ ከቤተሰቦች ርቄ ብቻዬን አራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜያቶችን እንዳስብ አረከኝ ይላል። አንተ ምንኛ ክፉ ነህ! እነዚህን ጊዜያቶች ብቻዬን ያነባሁባቸውን፣ ራሴን ለማጥፋት የሞከርኩባቸውን፣ አረ በጣም ብዙ ጭንቅ ያሳለፍኩባቸውን፣ ይሄ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ለአንተ ክብር ብዬ ሕዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ኑሬ ዛሬ ልትገለኝ መጣህ። ለ7 ዓመት ካሳደግኩት በኋላ እኔ የተሻለ ገቢ ስላለኝ ልጄ መውሰድ አለብኝ ብለህ ዛሬ በዝናህና በብር ተማምነ የሚገርም ያልጠበቅኩት ውሳኔ ተወሰነ ይላል። በጣም ነው የሚያሳዝነው። በጣም ነው አንጀት የሚበላው። በጣም ነው የሚያስገርመው። እንግዲህ ይሄ ነገር እውነት ከሆነ ጆሲ በጣም ነው የሚደብረው። ማለት 7 ዓመት ብቻዋን ያሳደገችዋ ልጅ የፈለገ እንኳን ገንዘብ ባይኖራት እንኳን ራሱ የፈለገ እሱ የምታሳድግበት ራሱ የምታበላው እንኳን እሱ የምታበላው ገንዘብ ራሱ ብታጣ ራሱ ከእሷ ልጇን መውሰድ የለብህም። ምክንያቱም እናትነት ከገንዘብም በላይ ስለሆነ ማለት ነው። Wow ህግ ይላል። ተከሳሽ መልስ ይዘን እንደቀረብን ዛሬ 8 ሰዓት ተቀጥረን እኛም መልሳችንን በሲዲ እና በጽሁፍ አቅርበን አንዴ አንዴ ገንጠል አድርጎ አየና ይህ ሁሉ ምንድን ነው አለ። ለጠበቃዬ ጠበቃዬን የተከሰስነው ምላሽ መልሶች ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየ ውጡ ውጡ አንዴ ልጥራችሁ ተብለን ወጣን። ከ20 ደቂቃ በኋላም ተጠራን። ስንገባ ውሳኔ ወስኖ ጠበቀን። ከ5 ቀን በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ። እንዴ መልስ የሚሰጥበት ቀን እንዴት ውሳኔ ይወስናል? እንዴትስ የኛ መልሳዬ ይወስናል? በሉ ፍረዱኝ። በእንባ ፈጣሪ ለምን እያልኩ ነው። አረ ለምን ይህ ሁላ ግፍ ለኔ ለኔ እመነኝ፣ ለልጄ ስል እስከ ሞት ዋጋ እከፍላለሁ። እናት ነኝ፣ ይግባኝ እስከ ሰበር እሟገታለሁ። ፍረዱኝ። ይህን ሁሉ በደል ደብቃ ለኖረች እናት ይህ ይገባታል ወይ? ፈጣሪ ፈጣሪ ፍረዱብህ፣ ሌላ ምንም አልልህም፣ ጊዜ ይፈተዋል በማለት ሶሲ ቁጭቷን መልእክት አስተላልፋለች።
ጆሲ እንግዲህ ይሄ ነገር እውነት ከሆነ በጣም ነው የሚያሳዝነው፣ በጣም ሰፍረው። ምክንያቱም የፈለገ ገንዘብ ቢኖርክ የፈለገ ዝና ቢኖርክ እንደዚህ ማድረግ የለብህም። እናት ማለት ከገንዘብም በላይ ናት። እናት ማለት ከምንም በላይ ናት። ፍቅር ራሱ ማለት እናት ናት። ልጅ እኮ በገንዘብ አይደለም የሚያድገው፣ ልጅ በእናት ፍቅር ብቻ ሊያድግ ይችላል። እና እባክህ 7 ዓመት ሙሉ የለፋችበትን ያሳደገችውን ልጅዋን በዚህ መልክ ቀማት። በጣም የሚያሳፍረው፣ በጣም የሚያስደነግጠው። እስኪ ይህንን ጉዳይ ተከታትዬ በደንብ አመጣላችኋለሁ፣ በደንብ እነግራችኋለሁ። እናንተም በዚህ ሀሳብ ላይ comment ኣችሁን ጻፉልኝ። የእናንተንም ሀሳብ አይቼ ሌላ ተጨማሪ የሆነ ቪዲዮ እሰራላችኋለሁ። ወደ ቀጣይ ቪዲዮ። ምንድነው ማለት እኔ ምንም አልልም ብቻ ማለት እኛውን ምን ሊያደርጉ ነው? ማለት ይቅርታ አድርጉልኝና ከዚህ እድሜ በኋላ ተጋብቶ ምን ሊያደርጉ ነው እንዴ? ወይስ ስለ ትንሽ ነጭ ቀለም ነጭ ስበት ስለወጡ ወይ ደግሞ ስለወፈሩ ገና ልጅ ናቸው ምናምን ተብሎ? Oh my God፣ እኔ ማለት እሺ፣ ከዚህ በኋላ ግን እኔ እንጃ ልጅ ራሱ ግን መውለድ ይችላሉ ነው። አንድ ይቅርታ አድርጉልኝ ለዚህ ቃል ግን ብቻ እኔ እንጃ ምን ታስቦ እንደሆነ እኔ አላውቅም። ያው በዚህ ዘመን ትንሽ አስፈርቷል፣ ከብዷል። ምክንያቱም ምን ታስቦ ራሱ እንዳገባችሁ ምን ታስቦ ራሱ እንደተጋቡ ብቻ እኔ እንጃ። ሀሳባችሁን ጻፉልኝ። እኔ ምንም ነገር መናገር አልፈልግም። ሀሳባችሁን ጻፉልኝ።
ባገኛት ምን እጠይቃታለሁ ብላችሁ ታስባላችሁ? እኔ መጠየቅ የምትፈልጉ? እሺ ጨበሬ።
እሺ ቲጂ፣ ትክክለኛ እድሜ ስንት ነው?
ምን አገባ?
ይሄ ፕሮግራም ግን አባይ ቲቪ ላይ የሚቀርበው ፕሮግራም ነው አይደል? ይሄ ፕሮግራም ተላለፈ ብቻ እንዳትሉኝ። ይሄ ፕሮግራም በቲቪ ተላለፈ ብቻ እንዳትሉኝ። እኔ አላምናችሁ። የፈለጋችሁትን ጥያቄ ጠይቁኝ አይደል? ልጁም ደግሞ ስንት ዓመትሽ ነው አለሽ። ምን አገባ? ይሄ ፕሮግራም እንግዲህ በአባይ ቲቪ ላይ ተላለፈ ካላችሁኝ ይከብዳል ማለት። ኧረ ተው ተው ተው፣ አትቀልዱብን እንጂ እንዴ! እድሜ መናገር እንደዚህ ያሳፍራል? አያሳፍርም።
ኢትዮጵያ ስለተወለድክ ምን ተሰማ?
ገና በ7 ወሬ በጣም ሰልችቶኛል። እንደዚሁ ከቀጠለ ወደ እናቴ ሆድ እመለሳለሁ።
በ7 ወር ሰልችቶኛል እንዴ! እኔ እኮ የምለው የአሁኑ ዘመን ልጆች ግን ምን እሺ ነው ቆይ ማለት በዚህ ልክ ተስፋ የቆረጣችሁ ገና ሳታድጉ ገና በልጅነታችሁ እንደዚህ ማውራት ከጀመራችሁ ተው ተስፋ አትቁረጡ እንጂ ተው ተው። ለነገሩ ያስብላል። ለነገሩ እኛ ያለንበት ሁኔታ ያስብላል። ትክክል ነህ። አንተስ ከማይናተ የኔ ታላቅ ወንድም ዩኒቨርሲቲ ጨርሶ ማስተርሱን ጨርሶ የኔ ቤት የተቀመጠ ነው የሚሆነው። የኔ ታላላቅ ወንድሞችን እያየ ነው አንተም እንደዚህ ተስፋ የቆረጥከው እንጂ ትክክል ነህ እኮ። ወይኔ ወይኔ። ብቻ እስኪ እናንተም ሀሳባችሁን comment ላይ ጻፉልኝ። ቀጣይ ቪዲዮ that one ሰራተኛ አረብ ሀገር ሄዳ ራስሽን በእንግሊዝኛ አስተዋውቂ ሲሏት
Hi, madam. My name is Bizunesh Alamayo. I am Ethiopia. I come wash clothes, shouting clothes, clean house, cooking. For example, salona, I dress, wear dress, kitchen, fish, salt, asambusa. Hi, madam.
ኧረ ሞትኩኝ፣ እህትና ላይ ሞትኩኝ እንዴ! አሁን በኋላ የምናየው ቪዲዮ ትንሽ ስሜታዊ ሊያደርገን ስለሚችል እባካችሁን ማለት በጣም መጥፎ ነገር እየመጣ ነው ወደ ሀገራችን። ይህን ነገር ሁላችንም መቃወም አለብን። በቲክቶክም በዩቲዩብም እኔ በጣም ደጋግሜ ቪዲዮ ሰርቼበታለሁ። ይሄን ነገር መቃወም አለብን፣ በቃ መቃወም አለብን። ምክንያቱም ጦርነት ለኛ አይበጀንም፣ ጦርነት አይጠቅመንም። እባካችሁን እባካችሁን ይሄን ነገር ማስቆም አለብን። በጣም ብዙ ሰው ይህን ጦርነት እየተቃወመ ይገኛል። አንዳንድ ቪዲዮ እኒና ተመልሰን እንመጣለን።
ጦርነት አንፈልግም ስንል ይሄ ፖለቲካ አመለካከት ትክክል ነው፣ ይሄ አይደለም እያልን እኮ አይደለም። በአንድ ሀገር ውስጥ የሚደረግ የወንድማማቾች እልቂት ይብቃ ይቁም እያልን ነው። ሽማግሌዎቹ ስልጣን ላይ ሊቀመጡ፣ ወጣቶቹ ዊልቸር ላይ አይቀመጡ እያልን ነው። በቃ አንፈልግም። አየነው እኮ በጣም። ከፈለጉ ልዩነቶቻቸውን፣ የፖለቲካ ልዩነቶቻቸውን ተነጋግረው ይፍቱ። ካልቻሉ ከፈለጉ እራሳቸው ባለስልጣኖቹ ይጋጠሙ። አለበለዛ ካሁን በኋላ ኢትዮጵያ ላይ የወንድ ልጅ ደም መፍሰስ ያለበት የተገረዘ ቀን ብቻ። ከዛ ውጪ ከግርዛት ውጪ ያለ ደም መፍሰስ ኢትዮጵያ ውስጥ ደግመን ማየት አንፈልግም። No more war፣ ጦርነት አንፈልግም።
የ80 ዓመት ሽማግሌ ወንበር ላይ ለማስቀመጥ የ20 ዓመት ወጣት በዊልቸር ልናስኬድ ይሄ ነገር ፈጽሞ አይሆንም። የወንድ ልጅ ደም መፍሰስ ያለበት ሲገረዝ ብቻ ነው።
ይሄ ቪዲዮ ልመና ነው። በቃ ተውን፣ ጠመንጃ አትስጡን፣ ተኩሱ አትበሉን። በቃ ተውን። እኛ ጀግና መሆን አንፈልግም። በቃ ፈሪዎች ነን ያልነው የምራችንን ነው። በቃ ፈሪ ነን። በቃ አንችልም። ተውን። እናቶቻችን በቃ ያልቅሱ። ስንት ሰው ሞተ እኮ፣ በቃ ይበቃል። ያለነው ደግሞ እንኖር። በቃ ተስፋችንን አትግደሉብን። ቤተሰቦቻችንን፣ ሀገራችንን በቃ አትግደሉብን። በቃ እንደግ፣ እንለወጥ፣ እናግባ፣ እንዳር። ተውን በእናታችሁ፣ አንችልም። አልገባችሁም መሰለኝ። በቃ ጥይቱ ይገላል፣ ይገላል፣ ሲተኮስ ይማታል፣ ይገላል። ስገሉኝ እኔም ብቻ የለም የምትገሉኝ፣ እናቴንም ጭምር ነው፣ ቤተሰቤን ጭምር ነው፣ የወደፊት ልጆቼን ጭምር ነው፣ ትዳሬን ጭምር ነው፣ ሚስቴን ጭምር ነው፣ ሀገሬን ጭምር ነው፣ ተስፋዬን ጭምር ነው። በቃ እኛ ጀግና መሆን አንፈልግም። በጣም ፈሪዎች ነን። በቃ ለተስፋችን ስንል፣ ለእናቶቻችን ስንል ፈሪዎች ነን። በቃ አያልቅሱ እነዛ እናቶች፣ በቃ ድጋሚ አያልቅሱ። በቃ ተጎድተናል። በቃ ህመም ነው። እንዴት ነው የምናስረዳችሁ?
በጣም ነው የሚያሳዝነው። የምሬ ነው ብላችሁ እኔ አሁን በጣም ስሜታዊ ሆኛለሁና በቃ ጀግና መሆን አንፈልግም፣ ፈሪ ነን እኛ፣ እባካችሁን ተውን። ጦርነት እኛ አንፈልግም፣ ጦርነት ይቅርብን፣ በቃ አንፈልግም ጦርነት፣ እባካችሁን ተውን በቃ።
እነሱ ለህዝብ ስንል እንዋጋለን ይላሉ። ህዝቡ አይ እኛ ጦርነት አንፈልግም ፍቱን ይላቸዋል። እናንተ ህዝቡ ምን አገባችሁ ብሎ ለህዝቡ ሲሉ ሊዋጉ ነው። በጣም ነው የሚያሳዝነው። የኢትዮጵያ የአፍሪካ ህዝብ አጠቃላይ በጣም ነው የሚያሳዝነው። Anyways ይኸውላችሁ ኢትዮጵያ ውስጥ ጦርነት ከተጀመረ ቆይቷል እና ብዙ ክልል ላይ ማለት ነው ግጭቶች አሉ፣ ጦርነቶች አሉ ምናምን ነገር and ትግራይ እና ኤርትራ አካባቢ ደግሞ ድጋሚ ጦርነት ሊነሳ ነው። ስለ ጉልበታችሁ አምላክ ፍቱን።
በጣም የሚገርም ነው ትክክለኛ አባባል። ህዝቡ እነሱ ምን ብሎ ነው የሚዋጉት? ለህዝባችን ፍትህ ስንል፣ ለህዝባችን ደህንነት ስንል ነው፣ ህዝባችንን ነፃ ለማውጣት ነው የምንዋጋው ነው የሚሉት። ህዝቡ ግን ደግሞ እኛ አንፈልግም፣ ነፃ አታውጡን፣ በቃ ተውን፣ አንዋጋም እያሉ ነው። እሺ ታዲያ ማን ታዲያ የምታምኑት ታዲያ? ህዝቡ አንፈልግም እያሉ ታዲያ ለማን ታዲያ የምትዋጉት? እሺ ህዝቡ አንፈልግም፣ አንዋጋም። እኛ ዛሬ ሀሳብ የሆነብን የዳቦና የእንጀራ የሆዳችሁን ጉዳይ ነው ሀሳብ የሆነብን። እነሱ ደግሞ ምንድን ነው የሚሉት? ለህዝባችን ነው የምንዋጋው፣ ህዝባችን ነፃ ለማውጣት ነው። ህዝቡ ጦርነት አይፈልግም፣ በቃ አይፈልግም ህዝቡ ጦርነት። እንዲህ ወጣቱ እኮ እንዳለ በዊልቸር እኮ ሄደ። ወጣቱ እኮ እንዳለ የዛን ጊዜ እኮ የተጨፈጨፉት ወጣቶች እኮ እስካሁን ድረስ ደማቸው እኮ አልደረቀም። በትግራይ እናቶች እኮ በየአንዳንዱ ቤት ብትሄዱ እኮ ሁሉም ቦታ እኮ ለቅሶ አለ። እስካሁን እኮ ያልፈረሰ ድንኳን አለ። እባካችሁን ተው።
ግደፍዋ ዛደይ ግደፍዋ፣ ዘይሓወየ ቁስሊ ገና ኣለዋ።
ጦርነት ይብቃ። ጦርነት ለማንም አይጠቅምም። እባካችሁን እባካችሁን stop war። ሁላችሁም እዚህ comment ስር ጦርነት ይብቃ እያላችሁ comment ላይ ጻፉ። ደግሞ ጦርነት ለማንም አይጠቅምም፣ ለሀገራችንም ለህዝባችንም አይጠቅምም። ትግራይ ክልል ብትሄዱ እስካሁን ድረስ ያልፈረሱ ድንኳኖች አሉ በጦርነቱ ምክንያት። እስካሁን ድረስ ያልደረቁ ደሞች አሉ። እስካሁን ድረስ ያልታበሱ እንባዎች አሉ። እባካችሁን እባካችሁን ጦርነት ለማንም አይጠቅምም። የዛሬን ቪዲዮ በዚህ ጨርሰናል። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እባካችሁን እባካችሁን ይህን የ YouTube channel subscribe አድርጉ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ቸር ሰንብቱ።
Okay, let's go.